ያው ብላ ሰጠው።
አሁን በላው በላው አሁን በላው።
ኧረ እኔ ስለ ወደ አላወራሁም፣ ካርታ ነው ብላ ያልኩ።
Guys, surprise አለ፣ surprise አለ። ብታዩ እንዴት እንደሚያምር! ወይኔ ለነገሩ ነው አይደል እንደ የመረጥኩት፣ ባያምር ነበር የሚገርመኝ።
እባክሽ፣ እኔ ነኝ የገዛሁት። አንቺ ደግሞ የእኛ መረጥሽ እንጂ የእነሱን የመረጥኩት እኔ ነኝ።
ግን ሄልዬ አያምርም? በተለይ ወይነ መስፍኔ በለው በለው በለው።
በጣም እንጂ።
የእኔ ሳያምርም? አሁን የመስፍን ያምራል ያላችሁት?
ሄለንዬ በእናትሽ ገብተን እንየው።
አንተ በእናትህ እንጮት አንሳ እንጂ እንዴ ምን ፈራ እንዴ ወይ እናቁም።
ያልፈራውም አይ የሚያምር ምናምን ሲሉ እንትን
ተዋቸው ሊያጓጉ።
እስኪ እንዴት እንደጓጓ።
እኔ ራሱ ታክሲ ውስጥ እኮ ሆኜ መንገዱ አላልቅም አለኝ። በእናትሽ ገብተን እንሞክረው።
እኔ የምልህ መስፍኔ ምን ያመጡልን ይመስልሃል? እንደኔ እንደኔ ግን ፓራሹት ይመስለኛል።
አይሻልም አውቶቡስ?
ፓራሹት ቢያመጡልን ግን አይመችም? አስበው እስኪ ስንበር። ስማ።
ኧረ በእናትህ እንጮት።
እሺ እሺ እሺ።
ሳታነሳ ነው እንደምጥለው አንሳ መጀመሪያ።
አይ ፓራ እሺ እሺ።
ጣልክ?
አ።
Guys እንዴት ነን? አናምርም?
ወይኔ እንዴት ነው የሚያምርብን! ቤሪ አንቺ ሲያምርብሽ አንቺ ራሱ መስፍኔ።
ወይኔ ሄሊ ሲያምርብሽ።
እንዴ ምንድን ነው ተምነሸነሻችሁ?
እንዴ በጣም። ለራሳችሁ ነው እንዴ surprise ምናምን ያላችሁ?
ለእናንተም ጭምር ነው።
እንዴ የት አለ?
ሻሙ።
አካፍያቸው።
እንዴ
አስፈላጊ ነው።
ጎበዝ ቶሎ በል ለካውና ናሽ።
ሄለን ግን ይሄን ያህል መቸገር አልነበረባችሁ።
እንዴ ምንም ችግር የለም መስፍኔ። አንድ ቤት ውስጥ እየኖርን ከዚህ በኋላማ ቤተሰብን በእናትህ እንየው።
የግድ አሁን መለካት አለብኝ?
እንየውና ማለት ነው ልበሱና አንድ ላይ ሰብሰብ ብለን ለፌስቡክ ቆንጆ
ያው ማድረግ የመች ይቀራል ደግሞ እዛ ላይ።
አዎ ዛሬ ማድረግ አለብህ። በእናትህ መስፍኔ ቶሎ በል ቶሎ በል ና ግባ። ሲያምርብሽ እግዚአብሔር Color ምርጫዋልሽን አይደለ?
አንቺ ራሱ እውነት በጣም
እኔ ብዙ ጊዜ እንደዚህ አይነት color ነው ደስ የሚለኝ።
እኔም ግን እንደዚህ አይነት color ነው የምወደው።
አዎ pink አንቺ ላይ ይሄዳል።
አንቺ ላይም ይሄ color ይሄዳል። ሄሉዬ ግን ስለ ስጦታሽ በጣም ነው የማመሰግነው። እሺ።
እንዴ ምን ችግር አለው? ከዚህ በኋላ እኮ እህትሽ ነኝ፣ ማመስገን አይጠበቅብሽም።
አዎ ለነገሩ እህቴ ነሽ። ከዚህ በኋላ ማመስገን አይጠበቅብኝም።
አይ ያው አታካብጁ ነው እንጂ ያልኩት ያው ምስጋናውማ።
ዳኒ ወይኔ ሲያምርብህ!
የምርሽን ነው?
ወይኔ እኔ ወንድም እንዴት እንደሚያምርብህ! በጣም ነው የሚያምርብህ ዳኒ። ደግሞ በልክህ።
በልክ አልሰፋህም አልጠበበህም።
ለነገሩ የትከሻ እንኳን ለልብስ ማለት ነው ለኮባ ይመቻል።
መስፍኔ።
ኧረ መስፍን።
ኧረ አንድ አይነት ልብስ መስፍኔ እንዴት እንደምናምር!
አይደለ?
አዎ።
ካቴናው ጠፋ እንጂ።
ካቴና አልገዛችሁልንም እንዴ?
አዎ ልክ ነኝ። አዎ እስረኛ ቁጥር 32፣ እስረኛ ቁጥር 33።
ሄለን።
አቤት።
አሳስሬያት መጣሁ። እዛ ፖሊስ ጣቢያ ሄጄ ሁለት የአማኑኤል እብዶች ጠፍተዋል ተብሎ እዚህ አካባቢ ተሰውረዋል እየተባለ ነው። ሰምተሻል?
ምን? አረ
ይኸው።
እንዴ ስሙ እናንተ የሆነ ነገር ልንገራችሁ። የሆነ ልጅ ነበር ፌስቡክ ላይ የሚያወራኝ። ምን ብሎ እንደጻፈልኝ ታውቃላችሁ? ቤሪዬ የኔ ቆንጆ የኔ ልዕልት፣ ልደቴን ባለ አምስት ኮከብ ሆቴል ውስጥ ማታ ከ1 ሰዓት በኋላ አከብራለሁ እና እንድትመጪ ተጋብዘሻል። ደግሞ ለጓደኞቼ እንደምትመጪ ስለነገርኳቸው ቀርተሽ እንደማታሳፍሪኝ ተስፋ አደርጋለሁ አለኝ እና ልደቴ ደግሞ ሲደርስ ደውዬ በደንብ እነግርሻለሁ አለ እና እኔ ደግሞ ልሄድ አሰብኩ።
ልጁን ከዚህ በፊት ታውቂዋለሽ?
አላውቀውም።
እንዴ እሺ፣ ቢያንስ ጓደኞቹን እንኳን ታውቂያቸዋለሽ?
ኧረ እኔ አላውቃቸውም።
እንዴ ምን ሆነሻል? ፌስቡክ ላይ የምታውቂውን ሰው ለዛው ማታ 1 ሰዓት ሲቀጥርሽ እንዴት ለምን እንደሆነ እንኳን አይገባሽም?
እንዴ እኔ ታዲያ እኔ ጠሪ አክባሪ ነው ብዬ ነው።
እንደኔ ግን አንቺን ሲያው ልደቱን ያከበረው። ቆይ እሺ አምነሽው ሄድሽ እንበል፣ እዛ ስትደርሺ የተሰበሰቡትና ጓደኞቹ እንዳለ ወንዶች ቢሆኑ ምን ልታደርጊ ነው? ምን feel ታደርጊ? ምን ይሰማሻል?
እውነት።
እኮ ነው መስፍን፣ ይደብራል።
እንዴ እኔስ ትክክል አይደለሁ?
አንድ አይነት ነገር እኮ ነው ያወራነው። አንቺም እንዳትሄጂ ነው የመከርሻት፣ እኔም እንዳትሄድ ነው የመከርኳት።
ወይኔ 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 ተሳስቼ እኮ እመጣለሁ ብዬ ላኩለት።
ኧረ እባክሽ ተሳስተሽ እመጣለሁ ብለሽ ላክሽለት። ምን ችግር አለው? አሁን ደግሞ ተሳስተሽ ወይኔ አልመጣም ብለሽ ላክለት።
ላኩለት። ዳኒ እሺ፣ አንተስ ምን ታስባለህ? ተሳስቼ እኮ እመጣለሁ ብዬ ላኩለት። ይኸው ዳኒ ራሱ ተስማምቷል። ይኸው ዳኒ ተስማማ።
ማንን ነው እመጣለሁ ያልሽው?
ልደት ተጠርቼ ነው አልሂድ ወይስ ልሂድ? ማነው አልሂድ እያልኩኝ እነ መስፍኔና ሄለን ደግሞ ፌስቡክ ላይ ብቻ የምታውቂኝ ወንድ አምነሽ እንዴት ትሄጃለሽ እያሉኝ።
እና አንቺ ምን አሰብሽ?
እኔማ በልደቱ ቀን አክብሮ ስለጠራኝ ጠሪ አክባሪ ብዬ በጣም ብዙ ስላወራን ስለተግባባን በጣም በቃ ጓደኛ ስለሆነ ጠሪ አክባሪ ብዬ ልሄድ አላሰብኩም።
ልደት ካለ እኮ ግብዣ አለ ማለት ነው።
እኮ።
ግብዣ ካለ ደግሞ እኔ እሄዳለሁ ማለት ነው። እኔ ከሄድኩ ደግሞ ማንም አይደፍርሽም ማለት ነው።
አንበሳ ዳንዬ፣ ይኸው እንዴ አንበሳ ዳኒ።
ሄለን ከተቆጣችን ደግሞ እኔ አልሄድም ማለት ነው።
አንተ ራስህ ላለመደፈር ዋስትና የለህም እባክህ።
ዳኒ እስኪ አንተ ወንድ ነህ፣ ከዚች ቤት እግርን አንሳ።
መብቴ ነው ማንሳት።
እስኪ አንሳ እናሳየኛው መብት ከሆነ።
እግሬ ማንሳት መብቴ ነው።
አዎ። እስኪ
እንዲህ ያሳይሻል። አነሳስ።
ናትና ሄለን እሺ እንተያያለን። ቆንጆ ቡና ነው ያፈላሁት። ና እስኪ አሸትታቸው። እንካ በደንብ አሸትታቸው።
ወደዛ ኧረ ወደዛ ሂድ በእናትህ። እኔ ቡናውን ነው የምፈልገው። ጭሱ ነው ያደርግልኝ።
አሽተት ምን ይላል? ቡና ነው እንዴ?
አልፈልግም።
ዳንዬ ፈገግ በል።
ፎቶ ልታነሺ ነው?
አዎ፣ traditional coffee ሽትት ሽትት with friends ብዬ ፖስተዋለሁ።
ኧረ ተይ እባክሽ። ይሄን የፌስቡክ ህዝብ እንኳን ቡና ሸተሹ ቀርቶ እንዲሁም ነቃ ነቃ ያለ ነገረኛ ነው።
ዳንዬ በዛውም በረንዳ ላይ ወጣና ወቀጥልኝ። እሺ ደግሞ ዞር ብለህ የሰው በረንዳ እንዳታበላሽብኝ። ሂድ።
ሄለን።
ወይዬ መስፍኔ።
ተጽፈሽ ታውቂያለሽ እንዴ?
ተጽፈሽ ታውቂያለሽ?
ተጽፈሽ።
ምን ማለት? ማን ነው የሚጽፈኝ?
እንጃ ብቻ የሆነ ደራሲ ወይም ገጣሚ ውስጣዊ ወይም አካላዊ ውበትሽን በተከሸኑ ጥሬ ቃላት እያሞካሸ የውበትሽን ትንግርት ከትቦሽ ያውቃል?
አዎ ፖሊዮ ተከትቤያለሁ።
ፖሊዮ እንዴ? ምን ነካሽ? ኧረ እኔ ፖሊዮ አላልኩም። እንትን በኪናዊ ለዛ እያዋዛ ክርታስ ላይ ቀልሞሽ ያውቃል ወይ ነው ያልኩሽ።
ኪናዊ ለዛ እያዋዛ ኧረ ደዛ።
እንዴ ገጠምሽ ገጠምሽ። ኪናዊ ለዛ እያዋዛ አረ ወደዛ ገጠምሽ።
መስፍኔ ቡናው ማሸት ነበረብክ። ምን የምታወራው ነገር ሁላ እኮ ተዘበራርቆብሃል።
ተጨንቄ ያስጨነቅኩሽ አይደል? ሄለን ወድጄ እኮ አይደለም። ተጽፈሽ የምታውቂ ከሆነ ስሜቱ ምን እንደሚመስል ማወቅ ፈልጌ ነው።
ውይ አይ መስፍኔ፣ ያው እንደ ማንኛውም ቆንጆ ሴትማ ደብዳቤ ምናምን ያው ተጽፎልኛል።
ደብዳቤ አይደለም እኔ የፈለግኩት አንቺ ራስሽ ተጽፈሽ ታውቂያለሽ ወይ ነው።
እኔ እኮ ተጽፌ አውቃለሁ።
አትይኝ።
አዎ ልኩ።
በይ ታዲያ ስሜቱን ታስታውሻዋለሽ እንዴት እንደነበር?
ወይኔ ስሜቱ wow፣ በቃ very special። እንዴት በቃ ስሜቱ እንዴት ልንገርህ? ምን ያልተጻፈልኝ ነገር አለ መስፍኔ? ስለ ጸጉሬ፣ ስለ ቅንድቤ፣ ስለ አፍንጬ፣ ስለ ጥርሴ፣ ስለ ከንፈሬ፣ ስለ አይኔ፣ ስለ ብብቴ፣ ስለ ክርኔ፣ ስለ ባቴ፣ ስለ ሁሉ ነገር እኔ ጻፈልኝ። እንደውም ሁሉን ሌላውን መረስቼው ነው እንጂ።
ቆይ ምን አይነት ደራሲ ነው ስለ ብብት የሚጽፍ? ምናልባት ተምሳሌታዊ አጻጻፍ የሚከተል ይሆናል።
ደራሲ እኮ አይደለም፣ ቦክሰኛ ነው።
እና ምንድን ነው? ቦክሰኛ? እኔ እኮ የፈለኩት የአንቺን ቁንጽል ሀሳብ ይዤ ለቲና ስጽፍላት እንዴት አድርጌ እንደምጽፍ ነበር።
ቲና ማናት መስፍኔ? ማናት?
ቲና የመስፍን አዲሷ ፍቅረኛ።
ፍቅረኛ አይደለችም።
ኧረ እባክህ።
አፈረ መስፍኔ።
ወይ ማፈር።
ኧረ እናትህ።
መስፍኔ አትፈር ነገር እንጂ ማናት ቲና?
አረ ፍቅረኛ የሆነችና ወጉ ደርሶኝ ባፈርኩ።
እንዴ እሺ ፍቅረኛ ካልሆነች ታዲያ ምንድን ናት?
የስራ ባልደረባዬ።
እንደኔ እንደሚመስለኝ ግን የስራ ባልደረባ ሳትሆን የፍቅር ባልደረባ ነች።
ባንዳ ባንዳ። ምን አለ እስከ እድሜ ልክ ድረስ የፍቅር ባልደረባዬ በሆነች።
ቆይ ቲና ልጽፋት አስበህ ነው ማለት ነው?
እንዴ አትስማትም እንዴ ከምትጽፋት?
አዎ። ያደራ ልጅ የመሰለች እንዴ ከመሬት አንስቼ ምስማት። መጀመሪያ በቅጡ ባየኋት።
መስፍኔ ግን ምን ያህል ብትወዳት ነው? እንደምትወዳት ግን ታውቃለች?
ታውቃለች፣ ግን ጉሮዋ አይጣል ነው። እንደ እቴጌ ጣይቱ ዣንጥላ እያዝልኝ ትላለች።
ፓ ኧረ በእናትህ መስፍኔ ዛሬ ገና ነው chick ያገኘሁሽ። እንደዚች አይነት ኩራተኛ ሴት ማለት ነው። በስመ አብ አጋጥማኝ አታውቅም። በቃ ይቺን እንዳታልፍሽ።
እኔንማ የሚያጋጥሙኝ ሁሉ ፈጣጣ ፈጣጣ ሴቶች ናቸው።
ዊ ዊ ዊ ዊ ዊ፣ ለሴት ለሴትማ ዳንዬ ግደለኝ በቃ። ሴትማ ኩራተኛ ካልሆነች አያምርባትም። ለምሳሌ ለመጀመሪያ ጊዜ ወንድ date ካደረገኝ ከግንባሬ ኮስተር ልበት ነው። የፈለገ የሚያስቅ ነገር እኮ ቢያወራ ነው። ከግንባሬ ኮስተር ብዬበት ከደረቴ ቁልፉን ፈታ አድርጌ እሰማዋለሁ።
ቆይ የደረትሽ ቁልፍ ከፍተሽለት እንዴት ነው የግንባርሽ መኮሳተር የሚያየው?
መስፍኔ ምን ያህል ጊዜ አፈቀርካት?
እንደ 2 ዓመት አለፈኝ። እንደ ሙዚየም ዕቃ መንካት የለ ዝም ብሎ ማፍጠጥ ብቻ። አሁን ግን ይሄ ጥሩ አጋጣሚ ይመስለኛል ለመቀራረብ።
ምናልባት።
እኔ እኮ አጠገቧ ስደርስ ምን እንደሚያርበተብተኝ እኮ ነው ግራ የሚገባኝ። የቆንጆ ሴት ፍቅር አይምርም ይቀጣል፣ ውበቷ እንደ ጓያ አስሮ ያስቀምጣል ያሉት የድሮ አከራየት እየዘነቡ ልክ ናቸው።
ኧረ በለው፣ ምን አይነት ቆንጆ ብትሆን ነው እባክህ ግጥም የጻፍክላት?
በጣም ቆንጆ ናት። አንድ ቀን አሳይሃለሁ።
እንደኔ እንደኔ ግን ከሚያያት ባያምንክ ይሻላል ባይ ነኝ።
አይ እሱ ካላየ የሚያምን አይነት ሰው አይደለም።
አይ አንተም ካላየክ የምታምን አይነት ሰው አይደለህም።
ቤት ለምቦሳ ቤት ለምቦሳ ይሄን ለመሰለ ኮሳሳ።
እንዴ አበጀ መጣክ እንዴ? እኔ እኮ ስታረፍድ ጊዜ በቃ የቀረክ ነው የመሰለኝ።
አበጀው።
እኔ የምልህ አበጀ ለምን በጊዜ አልመጣም እንዳታረፍድ ብዬ።
ምን አውቃለሁ፣ በእሑድ ምድር መንገዱን አጨናንቀውት እኮ ነው።
እነማን ናቸው የሚያጨናንቁት?
በእግር የመሄድ ቀን ምናምን እያሉ ነበረ። እኔ እኮ ለእነሱ መኪና ያላቸው በእግር የመሄድ ቀን ሲያከብሩ፣ እኛ በእግር ለምንሄደው ለምን በመኪና የመሄድ ቀን እንደማያከብሩልን እኔ እንጃ። ቢያመጡልን ጥሩ ነበር።
ይኸውልህ መኪና ያለው እግርም አለው፣ እግር ያለው ሁሉ ግን መኪና የለውም። ስለዚህ መኪና የሌለው ሰው መኪና መግዛት ነው አማራጩ እንጂ ባለመኪና ሁሉ መኪና የሌለው ሰው መኪና መዋስ የለበትም። እሺ ይሄ የስንፍናና የቅናት ወሬ ነው።
አበጀው።
ኧረ ወደዛ። ይኸውልህ መጀመሪያ የምታበጀው መኪና ስትገዛ ነው።
አትሳሳት። መኪና ያለ ሰው መሄድ አይችልም። ሰው ግን ያለ መኪና መሄድ ይችላል።
በል አበጅዬ፣ እቺን እስኪ አፍ ላይ ጉርስ ጉርስ አድርጋት።
እዚህ ላይ አድርጊልኝ።
ኧረ ግድ የለህም፣ ያዝ ግድ የለህም።
አድርጊልኝ።
በሳህን ብላ አበጀ ደግሞ
እዚህ ላይ አድርጊልኝ። ለእኔስ ለእኔስ ለእኔስ
አርፈህ ተቀመጥ እዛ። ዝም በል። ኧረ አበጀ ዛሬ እንኳን እሺ በለኝ እስኪ ሶፋ ላይ ሂድና ተቀመጥ።
አበጀ ትንሽ አስቀምጥልኝ። እሺ።
አበጀ ዛሬ እንኳን እስኪ እሺ በለኝ ሶፋ ላይ ሂድና ተቀመጥ።
ኧረ እባክሽ አበጀ ከመቼ ጀምሮ ነው ሶፋ ላይ ቁጭ ብሎ የሚያውቀው?
ኧረ ኧረ እዛው ተቀመጥ እንዴ፣ ሶፋውን ያቆሽሸዋል።
አንቺ እንደዚህ አይባልም ባለጌ። ከሰው ሶፋ ይበልጣል።
እናንተ ማን ነው እንደ እንጀራ ልጅ ተመሳሳይ ልብስ ያለበሳችሁ? ድንኳን እኮ ሰርቃችሁ አሰፍታችሁ የለበሳችሁ እኮ ነው የምትመስሉት። እናንተ ሳይ ምን ትዝ እንደሚለኝ ታውቃላችሁ? ድሮ መርዶፋ የሚባል ጨርቅ ነበረ እና ስትሄዱ የሚንቆሻቆሽ እሱን የለበሳችሁ ነው የመሰለኝ።
እኔ ደግሞ ምን ትዝ እንዳለኝ ታውቃለህ? ይሄ የድሮ የድሮ ነገር ስታወራ ተኮላ የሚባል ሽማግሌ ያለ እሱ ነው ይመስላል።
ተኮላ እኮ ሰሞኑን ፖሊስ ጣቢያ ሲመላለስ ነበር።
እንዴ ፖሊስ ጣቢያ? ፖሊስ ጣቢያ የሚያደርስ ደግሞ ምን ጉዳይ ገጠመው?
እኔ እንጃ። ከዚህ ቤት አይደል እንዴ አንድ የሆነች ልጅ እያንጋጋ ውስጥ ፖሊስ ጣቢያ ሲከታት ያየሁት?
ገባኝ ገባኝ። ባለፈው ለታ የሆነች ሄለን ነኝ የዳኒ ሚስት ምናምን ምናምን እያለች የቀባጠረች ልጅ ነበረች። እኔ እኮ ዝም ብሎ የለቀቃት ነበር የመሰለኝ።
እንዴ ምን አይነት ሴታ ሴት ሰው ነው በእናታችሁ? አሁን ሴት ልጅ አሳስሮ ምን ይጠቀማል? አታሳዝነው? ወንድ አይደለም እንዴ? ምን አይነት ሰው ነው?
ስማ አንተ ምን ነው ይሄን ያልከነከነክ?
ለምንድን ነው ማልከነከነው? ቀላል ይከነክነኛል እንዴ? ያችን የመሰለች በጣም የምታምር ቆንጆ የሀገር ሀብት የሆነች ልጅ በእኛ ምክንያት ሄዳ እስር ቤት ስትታሰር እንዴት ነው የማይከነክነኝ? አንቺ ራስሽ በእኔ መከንከን ራሱ አለመከንከንሽ ከንክኖኛል። እሺ
እባክህ።
ቆይ ስለማን ነው የምታወሩት እንዴ? ብቻችሁን ተከነከናችሁ እኮ እኛንም አከናክኑን እንጂ።
ወይ ጉድ መስፍን ያልሰማህም እንዴ? ይሄን የጋራ ጥቃትማ መስማት ነበረብህ። ይኸውልህ ከአንዷ ዘምናና ሴት ቤታችን ሰተት ብላ ገብታ የዳኒ ሚስት ነኝ ብላ ይኸውልህ እግሯን እዚህ ጠረጴዛ ላይ አነባብራ ቁጭ ብላ ማስቲኳን ቀጭ ቋ እያደረገች አልገባችም መሰለክ።
እሺ ጥፍጥፍ አናታም ለመሳደብ አይደለም አንተ እኔ ለማናገር እራሱ አትመጥነኝም። እሺ stupid ደነዝ ዱዝ።
እሺ ነገሩ ልክ ነው፣ ግን ልጅቷ ዕቃ ካልሰረቀች እኮ ያው ቢያስለቃትም ጥሩ ነበር ባትታሰር።
እኮ እኮ ምንም ደግሞ አላደረገችም እንጂ።
ቆይ እንደውም ማለት ነው ጠበቃ የሚቆምልኝ አጥቻለሁ ብላለች። አንተ ጠብቅና ቁምላት። ምን ነው ይሄን ያህል አንተ ተቆረቆርኩላት።
ለምንድን ነው የማልቆረቆርላት? እቆረቆርላታለሁ። ለእሷም እቆረቆራለሁ፣ ለአንቺም እቆረቆርልሻለሁ፣ ለሁሉም እቆረቆር ወገን አይደለች እንዴ? እቆረቆርላታለሁ።
እናንተ አዲስ አበባን ግን ማን የቆረቆራት?
ማንስ ቢቆረቆራት አንቺ ምን አስቆረቆረሽ? በማያስቆረቆረው እየተቆረቆራችሁ እኮ ነው ህዝቡን የምትቆረቆሩት። ቆረቆራ ቆርቆሮ
ሰደበኝ እኮ።
አበጀው።
ሄለን አብርሃም፣ ሄለን አብርሃም፣ ሄለን አብርሃም።
አቤት።
ጠያቂ ፈልግሽ።
አባ ልትሰራ መጣሁ። አንተ አረመኔ! በአንተ ምክንያት እኮ ነው የታሰርኩት። ደግሞ ትንሽ አታፍርም? አይንን በጨው አጥበህ ስትመጣ።
ሳሙና እያለ ለምንድን ነው አይኔን በጨው የማጥበው?
ይሄ ሲቀልድ እቺ ናት ጨዋታ። ዳኒ በነፍስ ነው የምፈልግሽ፣ በነፍስ።
እስኪ አትጩይ፣ ድምፅሽን ቀንሽ።
አልቀንስም። አምኜ በመጣ ክብሬን አዋርደህ ካስቀነስክ በኋላ ድምፅሽን ቀንሽ ምናምን ትላለህ። እንደውም እጮኻለሁ።
እስኪ ድምፅሽን ቀንሽ። አንቺ ዝም በይ። ያምሻል እንዴ? ችግር አለብሽ እንዴ? ከፈለግሽ ይኸውልህ ተተርተሪ ስትፈልጊ ለእኔ ስትይ መቦጥረቅ መብትሽ ነው። እንዴ ያምሻል እንዴ? እኔ አንቺ ስላሳዘንሽኝ ነው እኮ ልጠይቅሽ የመጣሁት። ድሮም ሴቶች ካልጋ ከወረዳችሁ በኋላ አትመቹኝ እንዴ። ዝም ማለታችም አበዛሹ እንዴ።
እሺ ና በቃ የምትለውን በልና ሂድ።
እንደዛ አትይም እንዴ? እኔ ቆንጆ፣ እኔ በመታሰርሽ ደስተኛ የሆንኩ ይመስልሻል?
እና ያን አድነኝ ስል ለምን ዝም አልክ?
ያኔማ ሄለን ከሰማች ከቤት ታባርረኛለች። ከቤት ከተባረርኩ ደግሞ የት አድራለሁ? የትም ካላደርኩ ደግሞ የት አድራለሁ?
እና ይሄንን እያወቅህ ነው ቤት ይዘኸኝ ሄድከው? ደግሞ እኮ አልጋ እንያዝ እያልኩ አይደል እንዴ ቤት ካልሄድን ብለህ ይዘኸኝ ሄድከው? ደግሞ እኮ ምንም ለማናደርገው ነገር ቢያንስ አንድ እንኳን ስሜት ቢኖር ጥሩ ነበር።
እኔማ አንድ አልጋ አንጣፊ በጠዋት ቤርጎ ከምንገባ ብዬ እኮ ነው። በዛ ላይ ደግሞ መታሰርሽን ይኸው ሙች አልሰማሁም። ተኮላ መቶ ሲያወራ ነው የሰማሁት። ሄለን ራሱ እንዴት እንደደበረ
ስሟን አትጥራብኝ። እቺ ደደብ ዱዝ፣ እሷ እኮ ነች ጉዴ የሰራችኝ።
ታውቆሻል። እየሰደብሻት እኮ ነው። እህቴ እኮ ናት። ጫፏ እንድትናገሪያት አልፈልግም። እንዴ
ተቆረቆርክላት ዳኒ። እሺ ለእኔስ ማን ይቆርቆርልኝ?
ይኸው ለአንቺም እቆረቆራለሁ፣ ለእሷም እቆረቆራለሁ። ይህኝ እስኪ በእናትሽ ይኸው ተቆርቆሮ ሁለት ቦታ ተቆርቆሮ።
ሂድ ከዚህ ቆርቆሮ።
እኔ ማር ምንድን ነው የምትሽኮረመሚው እንዴ? ደግሞ እንደማፈቅርሽ ታውቂያለሽ አይደል እንዴ? ምንድን ነው ደግሞ ጓንቱ? ምን እዚህ ውስጥ ቦክስ ምናምን ጀመራችሁ እንዴ?
ዳኒ አሳዝኝ ነው cookies ያመጣልኝ ዳኒ።
እና መስፍንን እንዴት አድርጌ እንደቀፈልኩት ብታውቂ ማለት ነው። ይኸው ጁስሽንም ጠጪ cookies ሽንም ብይ።
Juice allergic ነኝ፣ cookies ኡ ግን ይመቻል።
እንዴ እኔ ጠጣዋለሁ።
እንዴ ቆይ ዳኒ፣ ለአንተም allergic ሊሆን ይችላል። ቆይ ቆይ፣ የደም አይነት ምንድን ነው?
የደም አይነት እንዴ ቀይ ነዋ። ምን አረንጓዴ ደም አለ ደግሞ? ይኸውልሽ የኔ allergic ረሃብ ነው። ሐኪም ከልክሎኛል። Allergic ረሃብ ነው እንዳይረብ ብሎኛል። በጭራሽ።
ዳንኤ፣ የፍርድ ቤት ቀጠሮ ከነገ ወዲያ ነው። መታ ትመሰክርልኝ?
ቆሜ መሰክርልሻለሁ።
እውነትህን ነው?
እና
ወይኔ ታዴ፣ አንተ እኮ እኔም ብላን የመጣችሁ አውቃታለሁ ካልክ እኮ እፈታለሁ።
አውቃታለሁ ብቻ አይደለም፣ በ80 እማገባት የወደፊት ሚስቴ እሷ ነች ብዬ ደረቴን ነፍቼ ነው የምመሰክርልሽ።
የምርህን ነው ዳንኤ?
እና
ቆይ ግን ለምንድን ነው ያልነገርከኝ እስከ ዛሬ ልታገባኝ እንደምትፈልግ?
ያው አንዳንድ ነገሮች እስኪሟሉልሽ ድረስ
ወይኔ ዳኒ፣ ዛሬ እንደ አዲስ እንደተወለድኩ ነው የምቆጥረው።
እኔም እንዳንቺው።
ግን ልትመሰክርልኝ ስትመጣ ተኮላ ቢያይህስ?
ይህ ምን አገባኝ። ባለፈውም እኮ ሄለንን አክብሬ ነው እንጂ እሱን ፈርቼ እንዳይመስልሽ ዝም ያልኩት። እንዴ ይህ ምን ያመጣል?
ሄለን አብርሃም ሰዓት አልቋል።
ደግሞ እንደተፈታሽ ከቤት እንሄዳለን።
ቤት?
አዎ ቤት። እናንተ ቤት፣ እናንተ ቤት። ይቅርታ።
ዳኒ፣ የፍርድ ቤት ቀጠሮ 4 ሰዓት ላይ ነው። አንተ ከቻልክ ከዛ ቀደም ብለናለኝ። እሺ?
የምን 4 ሰዓት? 12 ሰዓት እኔ ፍርድ ቤት በር ላይ ቆሜ 12 ሰዓት እኔ ከዘበኛው ጋር ፍርድ ቤት በር ላይ
አደራ እንዳታረፍድብኝ። እሺ ዳንዬ። እሺ እንዳታረፍድብኝ ዳንዬ፣ አደራ። እሺ።
ይኸው ሙቺ፣ ይኸው በአንቺ ምዬን ያልዋሽም ታውቂያለሽ። 12 ሰዓት እዛው ጋር ቆሜ ከዘበኛው ጋር እያወራሁ አለ። ይኸው ከአንቺ ነጥለኝ። ምን አይነት ሆናት በእናታችሁ? ቢያንስ ኩኪሱን እንኳን አትውልኝም እንዴ?